ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። የአስቸኳይ ጊዜ አዋጅ ተግባራዊ ከተደረገ በኋላ የዜጎች ሰላማዊ እንቅስቃሴ ወደ ነበረበት መመለሱን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ገለጸ። በፈረንጆቹ 2016 የሜዲትራኒያን ባህር ለማቋረጥ የሞከሩ ከ3000 በላይ ስደተኞች ሕይወት ማለፉን ዓለም አቀፉ የስደተኞች ተቋም ይፋ አደረገ። አብራችሁን ቆዩ። የአስቸኳይ ጊዜ አዋጅ ተግባራዊ ከተደረገ በኋላ የዜጎችን ሰላማዊ እንቅስቃሴ ወደ ነበረበት መመለሱን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ ሚኒስትር ጌታቸው ረዳ ገለጹ። አንዳንድ የዲያስፖራ አባላትና የውጭ ኃይሎች በህዝቡ የተነሳውን ጥያቄ መጠቀሚያ ለማድረግ የሚያደርጉትን እንቅስቃሴ ወደ ጎን በመተው መንግስት የህብረተሰቡን ፍላጎት ለመመለስ ይሰራል ብለዋል። ሚኒስትሩ በወቅታዊ ጉዳዮች ላይ ለውጭ ሚዲያዎች መግለጫ ሰጥቷል። አበበ ባዩ ያቀርበዋል።
የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር አቶ ጌታቸው ረዳ በሰጡት መግለጫ የአስቸኳይ ጊዜ አዋጁ መተግበር ከጀመረ በኋላ በሁከትና ግርግሩ ላይ ለሰው ሕይወት መጥፋትና ንብረት መውደም ተጠያቂ የሆኑ አካላትን ከህብረተሰቡ ጋር በመሆን በቁጥጥር ስር የመዋሉ ተግባር እየተከናወነ ይገኛል ብለዋል። በዚህም በሺዎች የሚቆጠር ህገወጥ የጦር መሳሪያ በቁጥጥር ስር እንዲውል መደረጉንና በዋናነት ግን የአዋጁ መተግበር በህዝቡ ሰላም ላይ አዎንታዊ ለውጥ ማምጣቱንም ገልጸዋል።
We have created a situation where people are now in a position to go about their normal lives.
ዜጎቻችን ሰላማዊ የዕለት ተዕለት እንቅስቃሴያቸውን ማድረግ የሚችሉበት ሁኔታ ተፈጥሯል። በጥቃት ስጋት ውስጥ የነበሩ የኢንቨስትመንት ማዕከላትም ይሁን የቢዝነስ ተቋማት ወደ ቀደመ ስራቸው ተመልሰዋል። በአብዛኛው የሀገሪቱ አካባቢዎች ከአዋጁ ትግበራ በኋላ ሰላምና መረጋጋት ሰፍኗል። የህዝቡን ሰላም ይበልጥ የማረጋገጡ ስራም የሚቀጥል ይሆናል።
በሀገሪቱ የተለያዩ አካባቢዎች የተነሱ ጥያቄዎችን ለመመለስ መንግስት ራሱን እንደገና ከማዋቀር ጀምሮ ዘርፈ ብዙ ስራዎችን ለማከናወን ዝግጁ ነው ያሉት ሚኒስትሩ፣ የህዝቡን ጥያቄ ተገን አድርገው ለግል ጥቅማቸው መሳካት የሚጥሩ የዲያስፖራ አባላትና የውጭ ተቋማት ተግባር ግን ተቀባይነት እንደሌለውም ገልጸዋል።
People have benefited from the wide array of economic and social.
ህዝቡ በተለይም ባለፉት 15ና 16 ዓመታት በመጡ ማህበራዊና ምጣኔ ሀብት ለውጦች ተጠቃሚ ሆኗል። ነገር ግን አንዳንድ የዲያስፖራ አባላትና ለዜጎች ተሟጋች ነን የሚሉ ተቋማት ይህ አይዋጥላቸውም። ለመንግስትና ህዝባችን ይህ ዋነኛ አጀንዳ አይደለም፣ ያሉብንን ችግሮች በመነጋገር በዘላቂነት መፍታት እንጂ።
መንግስት ወጣቱን ተጠቃሚ የሚያደርጉ ማህበራዊ ተቋማትና መሰረተ ልማቶችን ቢዘረጋም ስራ አጥነትን በመፍታቱ ረገድ በርካታ ስራዎች እንደሚቀሩት መረዳቱንና ለዚህም ቁርጠኝነት መውሰዱንም ገልጸዋል። ኢትዮጵያ በሶማሊያ በአሚሶም ስር የሚገኙ 2000 ወታደሮች በአንድ በኩል የሶማሊያን ጦር ለመደገፍና አልሻባብን ለመደምሰስ ያሰማራችው ወታደራዊ ኃይል በሌላ በኩል መኖሩንም ተናግረዋል። ኃላፊ ሚኒስትሩም ከአሚሶም ውጭ በራሷ ያዘመተችውን ወታደራዊ ኃይል በተመለከተም በቀጣይነት ከሶማሊያ ጦርና ነባራዊ ሁኔታዎች ጋር በተጣጣመ መልኩ የሚወሰን ይሆናል ብለዋል።
Our forces under AMISOM will continue to carry out their missions in Somalia.
በአሚሶም ጥላ ስር የሚገኘው የሰላም አስከባሪ ኃይላችን በሶማሊያ ያለውን ተልእኮ እስኪያጠናቅቅ ድረስ እዛው የሚቆይ ይሆናል። በራሳችን የሶማሊያ ፌዴራላዊ መንግስት ወታደሮችንና አሚሶምን ለመደገፍ ያሰማራነው ወታደር ግን በሀገሪቱ ጦር የሚፈለገው ስራ እስከተከናወነ ድረስ በቦታው ላይቆይ ይችላል። ነገር ግን አሁንም አልሸባብን በመደምሰስ ሂደት የምናከናውነው ተግባር ተጠናክሮ ይቀጥላል።
በመግለጫው ስለ ግብጽና ታላቁ የኢትዮጵያ ህዳሴ ግድብ፣ ኢትዮጵያ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ስላላት አቋምና ሌሎችም ጉዳዮች ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል።
ኦሮሞን እንወክላለን የሚሉ ጽንፈኛ ዲያስፖራዎች እርስ በርስ የሚጣረስ ሀሳብ በተለያዩ መድረኮች መሰንዘራቸውን አሁንም ቀጥለዋል። በለንደን በተካሄደ መድረክ እነዚህ ኃይሎች አሁንም ለኢትዮጵያና ለሕዝቦቿ ያላቸውን የጥፋት ሴራ በይፋ አንጸባርቀዋል። ሰለሞን ጸጋዬ ተመልክቶታል።
ኢቢሲ ጽንፈኛ የዲያስፖራ ኃይሎችና ኢትዮጵያን ለማፍረስ የሚጥሩ አካላት ግንኙነትን የተመለከተ መረጃ በተከታታይ በማድረስ ላይ ነው። የዛሬው ትኩረታችንም ሰሞኑን የጽንፈኛ ዲያስፖራውን የፖለቲካ መድረክ ከተቆጣጠሩት ርዕሰ ጉዳዮች አንዱ የሆነው የኦሮሚያ ነጻነት የሽግግር ቻርተር ነው። ቻርተሩ ኦሮሚያ በቅኝ ተገዝታለች የሚል መነሻ አለው። ለዚህም የመጀመሪያና ብቸኛ መፍትሄው ኢትዮጵያን መበታተን ነው ይላል። ይህንን አቋማቸውንም በቅርቡ ለንደን ላይ ባደረጉት ስብሰባ አስታውቀዋል።
Dargaggoo Oromoo bakka bu'ee waan tokko himuuf hin danda'a warra alaa kanaaf.
የኦሮሞ ወጣቶችን ወክዬ ለውጭ ሰዎች የማስተላለፈው መልእክት አለ። ካሁን በኋላ በዚያ አካባቢ ቢሆን ቢሆን ታግለን የራሳችንን ሀቅ አስመልሰን የሌሎችን ሀቅ ጠብቀን አብረን መኖር እንችላለን።
ካልሆነ ግን ይችን ሀገር በታትነናት ጥለናት እንሄዳለን እንጂ እንደ ከዚህ ቀደሙ የማይረቡትን ሰብስበው እላያችን ላይ ጭነው እንዲያስተዳድሩን አንፈቅድም።
ከሌሎች ኢትዮጵያውያን ጋር ተጋብቶና ተዋልዶ እንዲሁም በጉዲፈቻ፣ ሞጋሳ፣ ሀርማ ሆዳና በሌሎች ባህላዊ እሴቶች ኦሮሞ ያልሆነን ሰው ጭምር የሚያቅፍ ስርዓት ላለው የኦሮሞ ሕዝብ ሀሳቡ ይመጥናል? ምን አይነት ታሪካዊ እሴትስ ይኖረዋል? ዓለም ወደ አንድ መንደር እየመጣች ሀገራትም በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች እየተዋሃዱ ባለበት በዚህ ዘመን ለዘመናት ከሌላው ኢትዮጵያዊ ጋር በመፈቃቀር የኖረውን ሕዝብ ለመለያየት መሞከርስ ትርፉ ምንድን ነው?
Oromoon dammaqee, jaaramee, hidhatee Itoophiyaa bittinneessuu qaba.
ኦሮሞ በንቃት ተደራጅቶ ታጥቆ ኢትዮጵያን መበታተን አለበት። ኢትዮጵያ ስትበታተን ብቻ ነው ኦሮሞ ሰላሙን የሚያገኘው። ወደዳችሁም ጠላችሁም የፈለጋችሁ ምኒልክ ቤተ መንግስት ግቡ፣ እኛ ጫካ ውስጥ ነው የምንቆየው።
አንድን ማህበረሰብ እወክላለሁ የሚል የፖለቲካ አካል ለሚያራምደው አቋምና ዓላማ ተገዥ መሆን የፖለቲካ ሀሁ ነው። እነዚህ ኃይሎች ግን ሲያቀነቅኑት የነበረውን የኦሮሚያ ነጻነት የሽግግር ቻርተር በሌላ መድረክ አናውቀውም ሲሉም ይደመጣሉ።
በእኔ በኩል ሽግግር መንግስት ካለ ያው በኢትዮጵያ ውስጥ ነው ሽግግር እየሆነ ያለው እንጂ በኦሮሚያ ውስጥ ተለይቶ የሚደረግ የሽግግር መንግስት እኔ ሰምቼም አላውቅም። በኢትዮጵያ ውስጥ ሌላ መንግስት እያለ በኦሮሚያ ውስጥ የሽግግር መንግስት ይቋቋማል የሚል ሀሳብ ወይም ከሌላ የኢትዮጵያ ክፍሎች ተለይቶ በኦሮሚያ ውስጥ የሽግግር መንግስት ይቋቋማል የሚለው ነገር እኔ አልሰማሁም።
በእርግጥ ይሄ የኦሮሚያ ሽግግር መንግስት የሚለው ሀሳብ ተነስቷል። አንተስ በኦሮምኛ የተናገርከው ንግግር ምንድን ነው ጀዋር?
የለም፣ አልተነሳም።
ታዲያ ለራሳቸው አቋም ያልታመኑ እነዚህ ኃይሎች እንዴት ሰፊውን የኦሮሞ ሕዝብ ጥቅም ሊያስከብሩ ይችላሉ? ይህ ሁኔታ እነዚህ ኃይሎች ተቋማዊ አደረጃጀትና ቅርጽ እንደሌላቸው፣ ከዚህም የከፋው ደግሞ ምንም አይነት ህዝባዊ መሰረት የሌላቸው መሆኑ ማሳያ ነው። ለዚህ አስረጃ የሚሆነው ደግሞ የሽግግር መንግስት ቻርተር ሀሳብ ይፋ ከሆነ ወዲህ እየተሰጡ ያሉ አስተያየቶች ናቸው።
ጠቃሚ በሆኑ ብሔራዊ አጀንዳዎች ማለትም ይህን በመሰለ ጉዳይ ስንወያይ የሂደቱ ትክክለኛነት ከውጤቱ እኩል ዋጋ አለው። ሁሉንም የህብረተሰብ ክፍል ያካተተና ባለድርሻ አካላት አጀንዳው እንዲዳብር መሳተፍ አለባቸው። አሊያ ግን ውጤት አይኖረውም። በመሆኑም ጉዳዩ ያሳስበናል። በሰነዱ ውስጥ ያሉ ሀሳቦች የብሔር ብሔረሰቦችን አብሮ መኖርና አጋርነት አደጋ ላይ የሚጥሉ ናቸው። እንዲሁም ሌሎች ኢትዮጵያውያንን የሚያገል ነው። ሰነዱ ካልተስተካከለ ልንቆጣጠረው የማንችለው አደጋ ያመጣል። ስለዚህ ሁሉንም ህብረተሰብ ያካተተና ወካይ የሆነ ከሌሎች ኢትዮጵያውያን ጋር ተባብሮ መኖርን ግምት ውስጥ ያስገባ መሆን አለበት።
እርስ በርሱ የሚቃረን፣ በአንድ መድረክ የተናገሩትን በሌላ መድረክ መካድና የአቋም መወላወል ምን ያህል ያራምዳል? ኢቢሲም በጉዳዩ ላይ ተከታታይ መረጃዎችን ለህዝብ ማድረሱን ይቀጥላል።
የኢትዮጵያ መንግስት በአገሪቱ የተሰማሩ የውጭ ኩባንያዎች ደህንነትን ለመጠበቅ በትኩረት እንደሚሰራ መግለጹን ዘ ጋርዲያን ዘገበ። በርካታ ኢንቨስትመንት በኢትዮጵያ ያላት ሆላንድም የኢትዮጵያ መንግስት ተገቢውን ጥበቃ ለተቋማቱ ስለሚያደርግ ኢንቨስተሮች ስጋት ሊገባቸው እንደማይገባ ገልጿል። ተስፋዬ አባተ ተጨማሪ አለው።
ሰሞኑን በኦሮሚያ ክልል አንዳንድ አካባቢዎች በተፈጠረው ሁከትና ግርግር በተለያዩ የኢንቨስትመንት ተቋማት ላይ ጉዳት ደርሷል። በርካታ የሰው ኃይል የቀጠሩ የሆላንድ ኩባንያዎችም የጥቃቱ ሰለባዎች ነበሩ። የሆላንድ ኩባንያዎች በስፋት በኢትዮጵያ ውስጥ በኢንቨስትመንት ከተሰማሩ ሀገራት መካከል ናቸው። ኩባንያዎቹም ለ70,000 ኢትዮጵያውያን የስራ ዕድልን ፈጥረዋል። ግብርናና የማምረቻ ዘርፍም ኩባንያዎቹ በስፋት የተሰማሩባቸው ናቸው። ዘጋርዲያን ካነጋገራቸው ኩባንያዎች መካከል አፍሪካ ጁስ የተባለው ኩባንያ አንዱ ነው። ኩባንያው በፍራፍሬ ማቀነባበሪያ የተሰማራ ሲሆን 2000 ለሚሆኑ ዜጎችም የስራ ዕድልን የፈጠረ ነው። የኩባንያውን ዳይሬክተር ኢአንዴሪን ያነጋገረው ዘጋርዲያን የኩባንያው የዓመታት ጠንካራ ስራ በደቂቃዎች መውደሙን ጽፏል። ህንፃዎች መቃጠላቸውንና በሚሊዮን ዶላር የወጣባቸው የፋብሪካው ቁሳቁሶች መውደማቸው ደግሞ ጥቃቱ ዓላማ የሌለው መሆኑን ያሳየ ነው ሲልም አትቷል። እንደ አፍሪካ ጁስ ሁሉ ሌሎች የውጭ ኩባንያዎችም ጥቃት ደርሶባቸዋል ያለው ዘጋርዲያን የኢትዮጵያ መንግስት የውጭ ኩባንያዎችን ለመጠበቅ ከፍተኛ ትኩረት ሰጥቷል ብሏል። የሆላንድ የውጭ ጉዳይ ንግድና ትብብር ሚኒስቴር ቃል አቀባይን ጠቅሶ ባሰራጨው ዘገባ ቃል አቀባዩ ማርጆሴን ቦስትራ እንደተናገሩት መንግስት ለኩባንያዎቹ ጥበቃ ለማድረግ በቂ የጸጥታ ኃይል በየአካባቢዎቹ አስፍሯል። በዚህም በሀገሪቱ ኢንቨስት ያደረጉ የሆላንድ ኩባንያዎች ከዚህ በኋላ የእንዲህ አይነቱ ጥቃት ሰለባ እንደማይሆኑ ሊያውቁ ይገባል ብለዋል።
ኢትዮጵያውያን እንደ ቀድሞ ሁሉ የውጭ ጣልቃ ገብነትን በመከላከል ለሀገራቸው አንድነት እንዲቆሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ገለጹ። ፓትርያርኩ የሲኖዶሱ ዓመታዊ ጉባኤን መጠናቀቅ አስመልክቶ መግለጫ ሰጥቷል። ፌቨን ተሾመ።
ለ5 ተከታታይ ቀናት ዓመታዊ መደበኛ ጉባኤውን ሲያካሂድ የቆየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጉባኤውን የተለያዩ መመሪያዎችን በማስተላለፍ አጠናቋል። የጉባኤውን መጠናቀቅ አስመልክቶ መግለጫ የሰጡት የቤተ ክርስቲያኗ ፓትርያርክ አቡነ ማትያስ እንደገለጹት ሲኖዶሱ የቤተ ክርስቲያኗን የ2009 በጀት ተወያይቶ አጽድቋል። በፋሺስት ጣሊያን በ1929 በጎሬ ከተማ በግፍ የተገደሉትን ብፁዕ አቡነ ሚካኤልንም ሰማዕት ተብለው እንዲጠሩ ወስኗል። ብፁዕ አቡነ ማትያስ ሲኖዶሱ በሀገሪቱ ወቅታዊ ጉዳዮች ላይ መወያየቱንም ነው ያስታወቁት። በዚህም ቤተ ክርስቲያኗ ምዕመናን ለሀገራቸው ሰላምና አንድነት በጋራ እንዲቆሙ የምትሰጠውን ትምህርት አጠናክራ እንደምትቀጥል ነው የገለጹት።
በሕጓና በስርዓቷ መላው ካህናትና አገልጋዮች ሕዝበ ክርስቲያኑ በስነ ምግባር ታንጾ በፈሪሃ እግዚአብሔር በግብረ ገብነት ለሀገሩ ሰላምና ለሕዝቡ አንድነት ተባብሮ እንዲቆም የሚያስችል ትምህርት እንዲሰጡ የቅዱስ ሲኖዶስ ምልአተ ጉባኤ መመሪያን ያስተላልፋል።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታም ከዳር እንዲደርስ መላው የሀገሪቱ ህዝቦች በአንድነት ድጋፍ እንዲያደርጉ ሲኖዶሱ ጥሪ ማቅረቡን አቡነ ማትያስ ገልጸዋል።
በዘመናችን የምንታወቅበት አብይ ታሪካችን የአባይ ህዳሴ ግንባታ ግድብ የመሆኑን ያህል አሁንም ፕሮጀክቱ ተጠናክሮ ይቀጥል ዘንድ በማንኛውም አቅጣጫ በሁሉም ወገን ያለ ኢትዮጵያዊ ሁሉ በአንድነት ለግንባታው በመሰለፍ አስፈላጊውን ድጋፍ እንዲያደርግ።
ኢትዮጵያ ከጥንት ጀምሮ ራሷን ከወራሪ ጠላት በመከላከል ነጻነቷንና ክብሯን ጠብቃ የቆየች ሀገር ናት ያሉት ፓትርያርኩ በቅርቡ እየታየ ያለውን የውጭ ኃይሎች ጣልቃ ገብነት ቤተ ክርስቲያኗ ታወግዛለች ብለዋል።
እነዚህ ከሀገራችን ውጭ በሀገራችን ጉዳይ ጣልቃ የሚገቡ ሰላም የሚነሱ የውጭ ዜጎች ከአጥፊ ተልዕኳቸው እንዲገቱ ቤተ ክርስቲያናችን አጥብቃ በማሳሰብ ድርጊቱን ትቃወማለች።
ተቃዋሚ የፖለቲካ ፓርቲዎችና መንግስት ልዩነቶቻቸውን በውይይት በመፍታት ተቀራርበው እንዲሰሩም ሲኖዶሱ ጠይቋል።
የሀገር ጉዳይ የጋራና የውስጥ ጉዳይ እንጂ ድንበር ተሻጋሪ እንዳልሆነ በሀገሪቱ የሚገኙ የፖለቲካ ተቃዋሚዎች ግንዛቤን ወስደው የበኩላቸውን ድርሻ መፈጸም ይችሉ ዘንድ የራሳቸው የሆነውን አመለካከት ይዘው ሀገሪቱን ከሚመራው መንግስት ጋር በክብ ጠረጴዛ እንዲወያዩ ያስተላልፋል።
አዲሱ የኦሮሚያ ክልላዊ መንግስት ካቢኔ የህዝቡን ጥያቄዎች ለመመለስ በትኩረት ሊሰራ እንደሚገባ የኢሉ አባቦራ ዞን የተለያዩ የህብረተሰብ ክፍሎች ገለጹ። የክልሉ የመንግስት የስራ ኃላፊዎችን እንደ አዲስ ማደራጀቱ ህብረተሰቡ ለሚያነሳቸው ጥያቄዎች ተገቢ ምላሽ ለመስጠት ኦህዴድ የገባውን ቃል ለመፈጸም ያለውን ቁርጠኝነት የሚያመላክት መሆኑንም ገልጸዋል። ሙባረክ መሐመድ።
ወጣት አሸናፊ 6 ከሚሆኑ ጓደኞቹ ጋር በኢሉ አባቦር ዞን መቱ ከተማ በእንጨትና ብረታ ብረት ስራ በጥቃቅንና አነስተኛ ልማት ዘርፍ ተደራጅቶ የዕለት ተዕለት ስራውን እያከናወነ ይገኛል።
2 ዓመት ሞልተናል። በዚህ 2 ዓመት መሀል በብዙ አቅጣጫ መንግስትም ከጎናችን ሆኗል። በብዙ አሁን በሼድ በመስጠት የምንሸጥበት ቦታ፣ ከዚህ ያለፈ ነገር ደግሞ በሚያስፈልገን በወረቀትም ድጋፍ በተለያየ ማይክሮ አግኝተናል።
ይሁን እንጂ 25,000 በላይ ወጣቶች በኢሉ አባቦር ዞን እነ ወጣት አሸናፊ ያገኙትን የስራ ፈጠራ እድል ይጠባበቃሉ። በክልሉ ለወጣቶች የስራ ፈጠራና ሌሎች ከህብረተሰቡ ለሚነሱ ጥያቄዎች ምላሽ ለመስጠት ጨፌ ኦሮሚያ የክልሉ መንግስት የስራ ኃላፊዎችን በአዲስ መልኩ ለመሰየም የቀረበለትን ሹመት ማጽደቁ ይታወሳል። አዲሱ የክልሉ ካቢኔም ከምሁራን ጥሩ አፈጻጸም ያላቸውን ግለሰቦች ከፌዴራል መንግስትና ከግል ተቋማት ያካተተ ነው። ይህም በቅርቡ ኦህዴድ ለህብረተሰቡ ጥያቄዎች ምላሽ ለመስጠት የጀመረውን በጥልቀት የመታደስ እንቅስቃሴ የሚያሳይና ህብረተሰቡ ለሚያነሳቸው ጥያቄዎች ተገቢውን ምላሽ ለመስጠት የሚኖረው ጠቀሜታ የጎላ እንደሆነ ነው ኢቢሲ ያነጋገራቸው የኢሉ አባቦር ዞን የተለያዩ የህብረተሰብ ክፍሎች የተናገሩት።
Kaleessa dheengadda waan guddaa keessa
በቅርቡ በኦሮሚያ ክልል የነበረው የጸጥታ ሁኔታ አስቸጋሪ ነበር። ኦህዴድም በክልሉ ለተነሱ ችግሮች እልባት ለመስጠት ውስጡን ለመፈተሽ ቃል ገብቷል። በዚህ መሰረት አመራሮችን ከተለያዩ የህብረተሰብ ክፍሎች መሰየሙ እየተነሱ ላሉ ጥያቄዎች ምላሽ ለመስጠት የሚኖረው ጠቀሜታ ከፍተኛ ነው።
የዚች ሀገር ጉዳይ እኔንም ይመለከተኛል ብሎ ሰርቶ ለውጥ ማምጣት የሚችሉ አካላትን ማሳተፉና performance ኣቸው ወይም ደግሞ የስራ አፈጻጸማቸውን እየለካ ወደ ታችም ወደ ላይም ቢሄዱ የዚችን ሀገር ለውጥ ያመጣሉ ብሎ ያመነበትን እንደ ድርጅትም እንደ መንግስትም ታይቶ ወደዚህ ሂደት መመጣቱ እጅግ በጣም ጥሩ ነገር ነው ብዬ ነው የማስበው።
ለፓርቲ አባል ብቻ ሳይሆን እውቀት ካላቸው ምሁራን፣ ማስተዳደርና ማኖር ከሚችሉ ሰዎች ተመራርጦ የተቀመጡ ስለሆነ ከፍተኛ ለውጥ ለኢትዮጵያ ያመጣሉ ብዬ ነው የማስበው።
በተለይ ከዩኒቨርሲቲ ከፌዴራል መንግስትም ጨምሮ ወርዶ እንዲሰሩ መደረጉ ትክክለኛ መልመላ ተደርጓልና እነሱም ደግሞ ይሄንን ችግር ይፈታሉ ብዬ ነው 100% የሚያምንባቸው።
አዲስ የተሰየሙት የክልሉ የመንግስት የስራ ኃላፊዎች ህዝቡ ለሚያነሳቸው ጥያቄዎች ምላሽ ለመስጠት በትኩረት መስራት አለባቸው ብለዋል ነዋሪዎቹም።
የተሰጣቸውን ኃላፊነት በአግባቡ መወጣትና የህዝብን የመልካም አስተዳደር ጥያቄ በየጊዜው እየፈተሹ ህዝብ ይጠይቃል ብሎ የሚያስቡበት area ላይ ቢሰሩ ነገ ለሀገራችን እድገት ወሳኝ ሚና መጫወት የሚችሉ ናቸው ብዬ ነው የማስበው።
ወጣቱ ጋር ያለው ጥያቄ ይበልጥ ከወጣቱ ጋር connect አድርጎ፣ ከወጣቱ ጋር ግንኙነት አድርጎ፣ በሚገኙ ስብሰባዎች በሚገኙ የወጣቱ ሀሳቦች ሰብስቦ ቢሰራ አዲሱ ካቢኔ የተሻለ ሊሰራ ይችላል ብዬ አስባለሁ።
Eeyyeen kaabinee haaraa dhaabbate kanarraa wanti eegamu yeroon isaa itti
አዲስ የተሾሙ የስራ ኃላፊዎች በርካታ ጥያቄዎች ከህዝቡ በሚነሳበት ወቅት ላይ በመሆኑ ያላቸውን አቅም አሟጠው በመጠቀም ለህዝቡ ምላሽ መስጠት ይጠበቅባቸዋል።
ሙባረክ መሐመድ መቱ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዜናዎችን፣ የቢዝነስና የስፖርት መረጃዎችን በተንቀሳቃሽ የስልክ መልእክት ማድረስ ጀመረም። ወደ 8599 ሜኑ ብለው በመላክ የምንሰጣቸውን አገልግሎቶች ዝርዝር ያገኛሉ። ከዜና እወጃዎቻችን አስቀድመው የተመረጡ ዜናዎች እንዲደርሶ በ8599 LNA ብለው ይላኩ። የምንዛሪ መረጃዎች በማለዳው እንዲደርሶ ከፈለጉም EX ብለው በመላክ የዕለቱን የምንዛሪ መረጃ ያገኛሉ። የእንግሊዝ ፕሪምየር ሊግ መረጃ PL ብለው ከላኩ ይደርሶታል። ፍላጎቶ የአውሮፓ ሻምፒዮንስ ሊግ መረጃዎችን ማወቅ ከሆነም CL ብለው መላክ ይችላሉ። 8599ን በመጠቀም ለመረጃ ቅርብ ይሁኑ። የጠየቁት መረጃ ሲደርሶት ብቻ ከሂሳቦ ላይ 1 ብር ይቀንሳል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ።
የውጭ ዜና። የፈረንጆቹ 2016 በርካታ ስደተኞች በጉዞ ወቅት የሞቱበት እንደነበር ዓለም አቀፉ የስደተኞች ተቋም ይፋ አደረገ። የሜዲትራኒያን ባህር ለማቋረጥ የሞከሩ ከ3000 በላይ ስደተኞች ሕይወት ማለፉን ነው የተቋም መረጃ የሚያመለክተው። አበባዩ።
የጋምቢያ ዜግነት ያለው የሱባ ጆን በሊቢያ በኩል አቋርጦ የሜዲተራኒያን ባህርን ተሻግሮ አውሮፓ የመግባት ህልም ነበረው። ይሁን እንጂ በጉዞ ወቅት ይጓዝባት የነበረች ጀልባ የመስጠም አደጋ አጋጥሟት ሕይወቱ በነፍስ አድን ሰራተኞች ተርፏል።
ሁሉም ጦር መሳሪያ ይዘዋል፣ ያስፈራሩናል፣ ይዝቱብናል። እኔን አሁን ወደ ጣሊያን እንወስዳለን ብለው 550 ዩሮ ተቀበሉኝ። አሁን ምንም የለኝም። እናቴ ናፍቃኛለች።
የተባበሩት መንግስታት የስደተኞች ኮሚሽን መረጃ እንደሚያመለክተው ሊጠናቀቅ 3 ወራት በቀሩት የፈረንጆች 2016 እንደ የሱባ ዕድል ከጎናቸው ሁና መትረፍ ያልቻሉና በጉዟቸው ወቅት ለህልፈተ ሕይወት የተዳረጉት የሜዲትራኒያን ባህርን ለማቋረጥ ከሞከሩት ከ3700 የሚበልጡት ናቸው። ይህ ደግሞ በ2015 ከሞቱት ቁጥር ገና በ9 ወራት የሞቱት እኩል ሆኗል። ከሊቢያ ተነስተው ወደ ጣሊያን ለመጓዝ ከሚሞክሩ 47 ስደተኞች ውስጥ ቢያንስ አንዱ ለሞት ይዳረጋል። በዚሁ መስመር በዓመቱ ከ6000 በላይ ስደተኞችም በሕይወት አድን ሰራተኞች የሜዲትራኒያን ባህርን ሲሳይ ከመሆን ተርፏል። ያም ሆኖ ጣሊያን አሁንም የበርካታ ስደተኞች መዳረሻ መሆኗ ቀጥሏል። በዚህ ዓመት ብቻም ከ150 ሺህ በላይ ተፈናቃዮች ወደ ጣሊያን የባህር ዳርቻዎች ደርሰዋል። ጉዳዩ እጅግ የፈተናቸው ጠቅላይ ሚኒስትር ማቴዎ ሬንዚም ሀገራቸው ከዚህ በኋላ ስደተኞቹን ወደ መጠለያ ካምፖቿ የማስገባትና የማስተዳደር አቅም እንደሌላት ነው የተናገሩት።
Here I should say that we must work.
ችግሩ የጋራ በመሆኑ በጋራ ነው ልንፈተው የሚገባው። የአውሮፓ ህብረት ለዚህ ጉዳይ የበጀተውን 3.9 ቢሊዮን ዩሮ ሊተገብረው ይገባል። ያ ካልሆነ ለእኛም ቀውስ ነው።
ባለፈው ዓመት ከ1 ሚሊዮን በላይ የሚሆኑ ከሶሪያ፣ አፍጋኒስታን፣ ኢራቅና ሌሎችም ሀገራት የተሰደዱ ዜጎች አውሮፓ የመግባት ሙከራ አድርገዋል። ከእነዚህ ውስጥ ከ300 ሺህ የሚያንሱት ተሳክቶላቸው በስደተኞች መጠለያ ካምፖቹ ገብተው ዕድሜያቸውን ይገፋሉ። ቀሪዎች ግን ያላቸውን ንብረት ተዘርፈው ወደ መጡበት ተመልሰዋል። ጥቃት ተፈጽሞባቸዋል፣ ሞተዋል፣ አሊያም በጉዟቸው በቆሙበት ቦታ ሁሉ መኖር ጀምረዋል። የዩኒሴፍ መረጃ ይህን ይላል። በአሁኑ ወቅት ወደ 50 ሚሊዮን የሚሆኑ የዓለም ዜጎች በስደት በመጠለያ ካምፖች ውስጥ ይኖራሉ። ከእነዚህ መካከል ደግሞ ከግማሽ የሚበልጡት በሚኖሩባቸው ሀገራት በተፈጠሩ ግጭቶች ምክንያት የተፈናቀሉ ናቸው።
ዜናው አበቃ። አንተነህ ደግፌ ነኝ። መልካም ጊዜ።